የአማራ ብሔርተኝነት ወይም የአማራ መሰባሰብ ከችግር የጸዳ ነው ማለት አይደለም። ሶስት መሰረታዊ ችግሮችን እናነሳለን ለውይይታችን መነሻ የሚሆን። የመጀመሪያው የእምነት ፈተና ነው። የእምነት ፈተና እየሰማችሁ ነው። አማራነት ብሔር ነው ወይስ ሃይማኖት ነው? አማራነት ሃይማኖት አይደለም። አማራ የብሔር፣ የህዝብ መጠሪያ፣ የዘር መጠሪያ ስም ነው። መልካም። ይህ ከሆነ እንግዲህ የአማራ ህዝብ ጥንታዊ የሰው ዘር እንደሆነ ይታወቃል። ይህንን የታሪክ ድርሳናት በደንብ አድርገው ከትበው አስቀምጠውልናል። ነገር ግን የተለያዩ ሃይማኖቶችን እየተቀበለ አሁን ላሉበት ደረጃ ላይ ማብቃት ችሏል። ለምሳሌ ክርስትናውን በመጀመሪያው ክፍለ ዘመን፣ በተቋም ደረጃ ደግሞ በአራተኛው ክፍለ ዘመን ተቀብለን አሁን ላለበት የአማራ ህዝብ በትከሻው ተሸክሞ እዚህ ደረጃ አድርሶታል። ሁለተኛው በስድስተኛው ክፍለ ዘመን መጨረሻ እስልምናን ተቀብለን፣ ማለትም በሰባተኛው ክፍለ ዘመን መጨረሻ ተቀብለን አሁን ላለበት ደረጃ እዚህ ደረጃ ላይ አድርሰነዋል። ነገር ግን ከሁሉ አስቀድሞ ማን የሚባል ህዝብ ነበር? በግልጽ መነጋገር አለብን። አማራው ነበረ። አማራ እጅግ በጣም የጥንት ዘር እንደሆነ የታሪክ ድርሳናት ያስረዳሉ። ጣና ገዳማት ውስጥ አባ አንጦኒዎስ የሚባል፣ አባቶቼ ከተሳሳት ያግዙኛል፣ የሚባል ገዳም የመሰረቱ ታላቅ አባታችን የምንወዳቸው አባ ዮሐንስ የሚባሉ አባት አሉና የእሳቸው የህይወት ታሪክ ሲከተብ እየሰማችሁ ነው። እሳቸው ወደዚያ ቦታ ከመድረሳቸው በፊት ለዘንዶ የሚሰዉ አማሮች በዚያ ነበሩ ይላል። እምነታቸው ባዕድ አምልኮ የነበረ። ስለዚህ ከእምነቶችም አስቀድመን ነበርን። እምነቶችን ተቀብለን ወደዚህ አድርሰናቸዋል። ይህ ሆኖ እያለ ግን አሁን የተሳሳተ ግንዛቤ እየሰማችሁ ነው፣ የአማራውን ህልውና እየፈተነው ነው። የመጀመሪያው አማራውና ክርስትናውን አንድ አድርጎ መተንተን ወይም ደግሞ መግለጥ። በመሰረቱ ክርስትና ሃይማኖት ነው። ክርስትና ብሔር የለውም። ክርስትና ዘር የለውም። ክርስትና አይሁዳዊ ግሪካዊም የለም ተብሎ ነው ስለ ክርስትና የተነገረ። አማራ ግን ምንድን ነው? ብሔር ነው። ሁለተኛው ነገር አማራው ሙስሊምና መጤነት፣ የመጤነት ፍረጃ እየሰማችሁ ነው። እሺ፣ አማራው ሙስሊምና የመጤነት ፍረጃ ነው። እምነቶችን ተቀብለን እዚህ ደረጃ በአንድም በሌላ መንገድ አድርሰናል። አማራው ፕሮቴስታንትም የመሆን መብት አለው፣ ኦርቶዶክስም የመሆን መብት አለው፣ ሙስሊም የመሆን መብት አለው። አማራው ግን መጤ ሊሆን አይችልም። ሰው ሙስሊም አማሮች ሆኑ፣ ፕሮቴስታንት አማሮች ሆኑ፣ ካቶሊክ አማሮች ሆኑ፣ ኦርቶዶክስ አማሮች ሆኑ መጤ ተብለው ሊፈረጁ አይገባም።